ሙሐመድ የሴት ልብስ ሲለብስ መለኮታዊ መገለጥ እንደሚመጣለት ተናግሯል። አራተኛ፣ ሙሐመድ ወንድ ሕፃናትን ምላሱን ያስጠባ ነበረ። አምስተኛ፣ ሙሐመድ ወንዶችን ባልተገባ ንክኪ
ሰላም አለይኩም ወራህመቱላሂ ወበረካቱ። ዳንኤል የሚባለው ቀጣፊ ሙስሊሞች ክርስቲያን ካልሆናችሁ ነብያችሁን እሰድብባችኋለሁ የሚለውን ቅጥፈቱን ቀጥሎበታል። ባለፈ እንደታዘባችሁት ከሆነ ሽቶ ለትዝብትና ለነውር አምጥቶ መጽሐፍ ቅዱስ ላይ ሽቶ ኢየሱስ ክርስቶስ እንደፈሰሰበት፣ መግደላዊት ማርያም ለኢየሱስ ሽቶ ቀብታው በፀጉሯ ሁሉ ስታበስለት እንደነበረ ታዝበናል። ያ ነገር ያሳፈረው ያሸማቀቀው፣ መቼም የሰው ልጅ ሽቶ ለነውር ያመጣል እንዴት ነው የሚለው ትዝብት ውስጥ ስላስገባው ሌላ ቅጥፈት ገብቷል። የዛሬው ቅጥፈቱ ደግሞ የሙስሊሞች ነቢይ የሴት ቀሚስ ይለብሳል ነው ያለው። ዳንኤል ክርስትና ሃይማኖት ሐሰተኛ መሆኑን አረጋግጣል። ምክንያቱም ሐዲስ ላይ ነቢያችን አለይሂ ሰላቱ ወሰላም የሴት ቀሚስ ለበሱ የሚል የለም። ነቢያችን አለይሂ ሰላቱ ወሰላም ምላሳቸውን እንደዚህ እንደዚህ ያስደርጋሉ የሚል የለም። አንተ በክርስትና ካላፈር ክርስትና ትክክለኛ ሃይማኖት ነው ካልክ ቪዲዮውን አውርጄዋለሁኝ። በአንደበቴ የተናገርከውን shoot አድርገህ ሐዲሱ ያለበትን አሳየን። አይ እንዲህ ነው እኮ፣ አይ እንዲህ ነው እኮ የሚባል ነገር የለም። በአንደበቴ የተናገርካትን የሴት ቀሚስ ይለብሳል ያልክበትን ሐዲሱን የሴት ቀሚስ ይለብሳል የሚለውን ታሳየን። ምላሱ እንደዚህ እንደዚህ ያስደርጋል የሚለውን አንተ ታሳየን። ነገር ግን አታሳይም። ምክንያቱም አንተ ሐሰተኛ ነህ፣ ያለህበትም ሐሰተኛ ነው። ማንም ሰው ሊቀበለው አይፈልግምና በዚህ ዘመን ያለህ አማራጭ ምንድን ነው? ተሸነፍን እኮ በቃ ክርስትና ሐሰተኛ ሃይማኖት ነው አሉ የሚለውን አንጀ ጉበታቸውን የተቃጠለው እነሱን ለማስደሰት ካልሆነ በስተቀር። በጣም ያሳቀኝ ደግሞ ትርሚዚ 4412 ላይ መረጃ አለ ብለህ ያመጣኸው የትርሚዚ ሐዲስ 4400 ነው። 12ቱን ከየት አመጣኸው? በጣም ውሸታም ነህ በነገር ላይ ማለት ነው። ቀጥልበት በውሸትህ፣ በጣም ጥሩ ውሸት እያካሄድክ ነው። ሲቀጥል መጽሐፍ ቅዱስ ላይ ሴት ልጅ አባቷን አስክራ ደፍራው ልጅ ወለደችለት የሚል እያነበብክ ደግሞ እኔን ስም ስታወጣልኝ ነበረ። አንተ ለእኔ ስም ካወጣህልኝ አንተ ደግሞ የዳዊት ልጅ አለ አይደለም እህቱን ለሴሰኝነት ተመኝታ የደፈራት አንተ እሱን አንተ እህትን ብታጊ ትደፍራለህ። ምክንያቱም አንተ ሐዲስ ላይ የሌለ እንደዚህ ከቀጠፍክ የኔ ካልሆነ ለምንድነው ሰዎች ክርስቲያን የማይሆኑት በሚል ብስጭትና ቁጭት እንደዚህ ከዋሸ እንደ ዳዊት ልጅ እህቱን ለሴሰኝነት እንደተመኛት እንደዛ ነህ። አታደርገውም አይባልም። ቀጣፊ ሰው እንደዛ ስለሚያደርግ ማለት ነው። ሲቀጥል ኢየሱስ ክርስቶስ ተብሎ ፎቶ በየሚዲያ የሚሸጠው ማለት ነው። የጸጉሩን ያስረዘመው ቀሚስ የለበሰው ቀሚስ ለብሷል እኮ። የሴት ቀሚስ ማለት ምን ማለት ነው? እንደውም ጳውሎስ ወደ ቆሮንቶስ በላከው ደብዳቤ ላይ ወንድ ጸጉሩን አያስረዝም ይላል። ጸጉሩን ያስረዘመ ኢየሱስ አይደል? በብርና በብር ከ50 ገዝተህ ቤት ላይ የምትለጥፈው። ሲቀጥል ስለ አርቃን ካወራህ ጴጥሮስ አርቃኑን ነበር እኮ። ዮሐንስ 21 ላይ ኢየሱስ ጌታ ነው ሲሉ ዘሎ ባህር ውስጥ ገባ። አርቃን ሁን ስለሆነ ማለት ነው። ይህም ብቻ ሳይሆን ኖህ ከጥፋት ውሃ ወደዚህ የወይን ጠጅ ጠጥቶ ሰክሮ አርቃን ሆኖ ልጁ ስላየው ልጄን አየይ ብሎ ረግሞታል። አስበኋል። ይሄን ነው እንግዲህ ስታነብ የነቢያችን ነውር እንትን ልትል የምትመጣው። በጣም ነው ያሳከኝ በሆነ
እርሷ ጋር ግብረ ስጋ ግንኙነት ሲያደርግ እናያለን። ሙስሊም ወንድምና እህቶቼ፣ መሐመድ ለሰው ሁሉ ምሳሌ ይሆናል ብላችሁ ታስባላችሁ? መልሱን ለእናንተ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ሰውዬ እንደሰማችሁት ነው ወገናችን። ወደ መጽሐፍ ከመምጣቴ በፊት ጥያቄ ያለኝ ለአንተ። እሱ ምንድነው? መጽሐፍ ቅዱስ ላይ የግብረ ስጋ ግንኙነት መስፈርት አለው ወይ? በዚህ ሰዓት አድርጉ፣ በዚህ ሰዓት አታድርጉ የሚል። ይህም ብቻ ሳይሆን ነብያቶች ከሚስቶቻቸው ጋር ግብረ ስጋ ግንኙነት ማድረጋቸው ነብይነታቸው ይፈርሳል የሚል አለ ወይ? መጽሐፍ ቅዱስ ላይ ብዙ ነብያቶች አሉ፣ ብዙ ሚስቶችና ብዙ ቁባቶች አሏቸው። በመሆኑም ለእነዚህ ነብያቶች ከቁባቶቻቸውና ከሚስቶቻቸው ጋር መቼና እንዴት የግብረ ስጋ ግንኙነት እንደሚያደርጉ መጽሐፍ ቅዱስ ላይ መስፈርት አለ? የለም። በተናጠል አድርጉ፣ በጅምላ አድርጓቸው የሚል ነገር የለም። የተሻለ ነገር ሳይኖርህ ነብያችንን እንዴት ለማነወር ታመጣለህ? ሲቀጥል በነብያችን ዙሪያ ያመጣው ሐዲስ ግማሹ ضعيف ነው፣ ግማሹ የተለያየ ሪዋያ ያለው ነው። ነገሩን እንኳ ሳትጨምቅን ያመጣው በሚያሳዝን መልኩ ማለት ነው። ይህም ብቻ ሳይሆን በጣም ያሳቀኝ ኢየሱስ ክርስቶስን ፈጣሪ ነው ብሎ መስበክ ሲያዳግትህ ሙስሊሞችዬ ነብያችሁ ከሚስቶቹ ጋር ግብረ ስጋ ግንኙነት ያደርጋልና ኑ ክርስቲያን ሁኑ። ምን የሚሉት የንጽጽር ክህሎት ነው ያለህ? በእናትህ ቆይ፣ አሁን እኛ ግልብጥ ብለን ክርስቲያን ብንሆን ግብረ ስጋ ግንኙነት አናደርግም? በክርስትና ግብረ ስጋ ግንኙነት ያኔ ታስቀሩልናችሁ ብንመጣ ሲቀጥል ግብረ ስጋ ግንኙነት ነውር ነው የሚል የመጽሐፍ ቅዱስ አስተምሮ አለ። እግዚአብሔር እኮ ብዙ ተባዙ ነው ያለው። ቆይ እስኪ ላንብብልህ መጽሐፍን። እንዲህ ነው የሚለው፣ ምንድን ነው የሚለው? አቤሴሎም ቤት ሊጠብቁ ወደ ተዋቸው ወደ አባትህ ቁባቶች ግባ፣ እስራኤልም ሁሉ አባትህ እንዳሳፈርከው ይሰማሉ፣ ከአንተም ጋር ያሉ ሁሉ እጃቸው ይበረታል ይላል። ከኋላ ያነበብነው ታሪክ የዳዊት ልጅ ወደ አባቱ ወደ ዳዊት ቁባቶች ገባ። የዳዊት ቁባቶች ዝጋና ቢባቸው ዳዊትም ወደ ኢየሩሳሌም ወደ ቤቱ መጣ። ንጉሱም ቤቱን ሊጠብቁ የተዋቸውን 10ሩን ቁባቶችን ወስዶ ለጠባቂ ሰጣቸው ይላል። ሀሳቡን እንጨርስ።
የዳዊት ልጅ ወደ አባቱ ወደ ቁባቶቹ ቤት የገባው ለምንድን ነው? እግዚአብሔር ዳዊትን አዋርድሃለሁ ብሎት ነበረ። እንዲህ ይላል እግዚአብሔር፣ እግዚአብሔርም እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣ ሚስቶችህም በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣለሁ፣ በዚህም ፀሐይ ዓይንህ ፊት ከሚስቶች ጋር ይተኛል ይላል። ስለዚህ ምንድን ነው? የዳዊት ልጅ ከአባቱ ቁባቶች ጋር ሕዝብ እያየው ዘሙቷል ማለት ነው። ስለዚህ እዚህ ጋር የምጠይቅህ ምንድን ነው? የዳዊት ልጅ 10ሩም ጋር በአንድ ጊዜ ዝሙት ሲፈጽም ታጥቧል ወይስ አልታጠበም? እስኪ መልስልኝ። ይሁዳ ባያት ጊዜ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና ወደ እርሷም አዘነበለ፣ እባክሽን ወደ አንቺ ልግባ አላት ይላል። እዚህ ጋር የምረዳው እንግዲህ አንተ ጋለሞታ ባየህ ቁጥር ተከትለህት ልገባ ነው። ያኒ ጋለሞታ ሚስት አይደለችም፣ ያኒ ዝሙት ለመፈጸም ማለት ነው። እዚህ ጋር ጋለሞታ ናትና አትፈጽምባት የሚል ነገር የለም እኮ። ያያትን ተከትለህ ገብተህ አብረሃት መተኛት እንዳለብህ ነው የሚያስተምረው። መጽሐፈ መሳፍንት ላይ አሳዛኝ ታሪክ አለ። ሰዎች አንድን ሰው ሊደፍሩት ሲፈልጉ ከምትደፍሩኝ ብሎ ቁባቱን አሳልፎ ሰጣቸው። እነዚህ ሰዎች ተሰብስበው ሌሊቱን ሙሉ ቁባቲቱን ደፈሯት። በዚህ ምክንያትም ሞተች። እንግዲህ ከዚህ ምን እንማራለን? ከሚስት ጋር የሚደረገውን ግብረ ስጋ ግንኙነት ከወቀስክ ከዚህ ምን እንማራለን? ዘፍጥረት 38 ላይ ለይሁዳ ምራት የተዳረው የይሁዳ ልጅ ከይሁዳ ምራት ላለመውለድ ዘሩን መሬት ላይ ያፈስ ነበር። አንተም ወንድምህ ሲሞት የወንድምህ ሚስት ብታገባ ዘርህን ልታፈስ ነው? እስኪ አስረዳን።
በሐዲስ ኪዳን ብቻ የብሉያትን በብሉይ ዘመን የነበሩትን የነቢያትን ትንቢት ሳንቆጥር በፊት ማለት ነው። ወይም አበይት የምንላቸውን ደቂቀ ነቢያት የምንላቸውን ከባቢሎን ምርኮ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ቪዲዮ እያየሁት ነበረ። ለእኔ መልስ እየመለሰ ነው። ነገር ግን እኔ ያነሳሁት ሀሳብና እሱ እየተናገረ ያለው ነገር ፈጽሞ የማይገናኝ ነው። በጣም የገረመኝ ያነሳው ሀሳብ በ logic ም በታሪክም አንጻር በጣም ተቀባይነት የለውም። ምንድነው እያልክ ያለኸው? ነቢያቶች ትንቢት ተናግረዋል ነው የምትለው? ነቢያቶች ናቸው ፈጣሪ ለወደፊት ይወለዳል ብሎ ትንቢት የተናገሩት? በየትኛው logic ነው አንድ ነብይ ወይም አንድ ማህበረሰብ ፈጣሪ አለኝ ብሎ ያንን ፈጣሪ እያመለከ እየኖረ ለወደፊት ፈጣሪ ይወለዳል ብሎ ትንቢት የሚናገረው? ይሄ በ logic ተቀባይነት የለውም። በታሪክ ራሱ ብሉይ ኪዳን normally መጽሐፍ ቅዱስ ውስጥ ያሉ ሰዎችና መጽሐፍ ቅዱስን የጻፉት ሰዎች የመጽሐፍ ቅዱስ ታሪክ የአይሁዶች ነው። አይሁዶች ደግሞ አንድ አምላክ ነው ያላቸው። የአይሁድ ታሪክ የአይሁድ background ሲጠና በአርኪኦሎጂ ጥናት ራሱ ብታጠና አይሁድ አንድ አምላክ ነው ያለው። አይሁድ ለወደፊት የሚወለድ ፈጣሪ አለ ብሎ ትንቢት አይናገርም። አይሁድ ሰው የሆነ ፈጣሪ አለ ብሎ አያምንም። ስለዚህ መጽሐፍ ቅዱስ ንብረትነቱ የአይሁድ ነው። አይሁድ ደግሞ አንድ አምላክ ነው ያለው። ስለዚህ አንተ ኢየሱስን ፈጣሪ አድርገህ ከያዝከው ኢየሱስን ፈጣሪ አድርገህ ያዝኩት እንዴት ነው የሚለውን የቤተ ክርስቲያንህን የክርስትናን ታሪክ ነው እንጂ ማጥናት ያለብህ መጽሐፍ ቅዱስ ውስጥ መጥተህ ኢየሱስን ፈጣሪ ማድረግ አትችልም። ምክንያቱም መጽሐፍ ቅዱስ ባለቤት አለው። የመጽሐፍ ቅዱስ ባለቤቶች ደግሞ አይሁዶች ናቸው። አይሁዶች የአይሁድ background ቢጠናም የአርኪኦሎጂ ጥናትም ሆነ በታሪክ አንጻር አንድ አምላክ ነው ያላቸው። ፈጣሪያችን ወደፊት ይወለዳል እንኳ ብለው ትንቢት የተናገረ አንድ ነብይ የላቸውም። ተግባብተናል። Okay፣ ኢየሱስ ክርስቶስን ፈጣሪ የሚባለው እንዴት ነው ከተባለ የክርስትና ታሪክ ጋር ነው የምንመለሰው። የሰዎች ሀሳብ ነው። ኢየሱስን እግዚአብሔር አድርጎ የሾሙት ከ325 ወደዚህ ነው። ይሄ ደግሞ ራሱን የቻለ የክርስትና ታሪክ አለ። አንዳንድ መረጃ ላሳያችሁ። ይህ ዲያቆን የጻፈውን ጽሑፍ ላስተዋውቃችሁ። የጻፈው የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ የሆነውን መሰረት አድርጎ ነው። ቆም አድርጋችሁ አንብቡት። በኢየሱስ ዙሪያ የተለያዩ ሀሳቦች የተነሱት ከ325 በኋላ እንደሆነ ግልጽ አድርጎ ጽፏል። ይህንንም ቆም አድርጋችሁ አንብቡት። ተዋህዶ ብሎ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ እያለ እያስተማረ ነው። ይሄ ሀሳብ የመጣው ደግሞ በሰዎች አማካኝ። ይህን ጽሑፍ share ያደረጉት ከዳንኤል ክብረት እይታዎች ነው። ስለ ኢዛና የጻፈውን ገብታችሁ ማንበብ ትችላላችሁ። ከዚህ ጽሑፍ የምንረዳው በኢየሱስ ክርስቶስ ዙሪያ የተለያዩ ሀሳቦች እንደተነሱ፣ በ325 ወደዚህ ኢየሱስ ክርስቶስን አንዴ ሰው አንዴ ፈጣሪ ሲያደርጉት እንደነበረ፣ እንዲያውም የአሪዮስ አመለካከት ማለትም ኢየሱስ ፍጡር ነው እንጂ ፈጣሪ አይደለም የሚለው አመለካከት ተቀባይነት አግኝቶ በቢዛንታይን ቤተ መንግስት ማለትም በክርስትና ታሪክ ውስጥ ኢየሱስ ክርስቶስ ለ46 ዓመት ያክል ሰው ነው ተብሎ ይታመን ነበረ። እንደገና መልሶ ኢየሱስማ እግዚአብሔር መሆን አለበት የሚሉት ሀሳብ አቅራቢ ሰዎች የእነሱ ሀሳብ እንደገና አሸናፊ ሆኖ በእጅ ብልጫ ኢየሱስን እግዚአብሔር አድርገውት ይኖራሉ ማለት ነው። ስለዚህ የኢየሱስ ክርስቶስን እግዚአብሔርነት መጽሐፍ ቅዱስ ውስጥ አትፈልጉ። ታሪካችሁን ወደኋላ መለስ ብላችሁ አጥኑ። ይህም ከዳንኤል ክብረት እይታዎች ጋር የተያያዘ ጽሑፍ ነው። ቆም አድርጋችሁ ማንበብ ትችላላችሁ። ክርስቶስ እግዚአብሔር እንደነበረ ኢዛና ተቀምጧል። ዮሐንስ ወንጌል 17:3 ላይ ኢየሱስ ክርስቶስ እግዚአብሔር አብን አምላክ ብቻ ነህ ይለዋል። እናንተ ፈጣሪን ሰውም ነው አምላክም ነው የምትሉትን ነገር አጋልጦ አብን አምላክ ብቻ ነህ እያለ ነው የሰበከው። ስለዚህ ኢየሱስ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ከትናንትና ወዲያ አማን የሚባለው ጴንጤ ወገናችን ከአንድ ሙስሊም ወንድም ጋር live ላይ ውይይት አለን ብለው ቁጭ ብለው ነበር። የውይይት ነጥብ የተበረዘው ቁርአን ወይስ መጽሐፍ ቅዱስ የሚል ነው። በሚያስቅ ሁኔታ አማን ሲጠቀም የነበረው መረጃ የዳንኤል አለን ብሩቤከርን ነው። ዳንኤል አለን ብሩቤከር ክርስቲያን ቢሆንም የንጽጽር ሰው አይደለም። ቁርአን እንደዚህ ይላል፣ መጽሐፍ ቅዱስ እንዲህ ይላል የሚል ሰው አይደለም። ጥናት ያጠናው በ manuscript ዙሪያ ነው። Manuscript ብሎ ማለት በጥንት ጊዜ የነበሩ ሰዎች ሃይማኖታዊም ሆነ ታሪካዊ መልእክቶችን ብራና ላይ ማለትም የእንስሳት ቆዳ ላይ፣ የበግ ወይም የፍየል ቆዳ ላይ የሚጽፉ ማለት ነው። ስለዚህ ይህ ሰውዬ ያጠናው ምንድነው? በጥንት ጊዜ የነበሩ manuscript ኦችን የተጻፉትን እድሜያቸውን ለማወቅ የእንስሳቱን ቆዳ ያን የድሮውን ይወስድና ካርበን በሚባል system ያጠናዋል፣ እድሜውን ያውቃል። እንደዚህ አይነት ጥናት ነው የሚያደርገው። አጠና ያለው ቁርአንን ነው። ቁርአንን ከማጥናቱ በፊት እሱ ትልቅ ስህተት ሰርቷል። የሰራው ስህተት ምንድነው? መጀመሪያው ቁርአን ብቸኛው የዓለማችን የድምፅ መጽሐፍ መሆኑን አያውቅም። ሁለተኛውና ትልቁ ችግሩ ደግሞ የአረበኛ ቋንቋ ሰዋሰው አያውቅም፣ grammar አያውቅም። አረበኛ ቋንቋ እጅግ ሰፊ ቃላቶች ያሉት፣ ከ12 ሚሊዮን በላይ ቃላት ያሉት፣ በ grammar የበለጸገ ነው። ሶስተኛው ነጥብ ደግሞ የተሳሳተው የመካከለኛው ምስራቅ ማህበረሰብን understand ያደረገ አይደለም። እነዚህን ትልልቅ ነገሮች ሳያጠናና ሳይረዳ ነው በቁርአን manuscript ላይ ጥናት አደረግኩ ያለው። ይህንን ጥናቱን የሙስሊም scholar ኦች አልተቀበሉትም፣ ውድቅ ነው ያደረጉበትም ሲስቁበትም ነበር። ይህን ያልኳቸው ምንድን ነው፣ የመጽሐፍ ቅዱስ ጥናት ሲጠና ሁሉም የመጽሐፍ ቅዱስ አጥኚዎች ይስማማሉ። መጽሐፍ ቅዱስ ተበርዟል፣ ተከልሷል፣ የአስተምሮ ለውጥ አምጥቷል ብሎ ይስማማሉ። ነገር ግን ዳንኤል አለን ብሩቤከር ያጠናውን ጥናት ማንም የተቀበለው የለም ከሙስሊሞች ማለት ነው። ምክንያቱም እሱ መሰረታዊ ነጥቦችን ሳያጠና ነው አጠና ያለው። ይህም ብቻ ሳይሆን በሚያስቅ ሁኔታ የቁርአን manuscript ኦች በተለያዩ ሀገሮች አሉ። ለምሳሌ በእንግሊዝ ዩኒቨርሲቲ በርሚንግሃም፣ ሞስኮ ውስጥ አለ፣ ሩሲያ፣ ቱርክ ኢስታንቡል አለ፣ እንትን ኳታር አለ፣ እንትን የመን ሰና አለ፣ ካይሮ አለ። እነዚህ ተመሳሳዮች ናቸው ነው ያለው እሱ ካጠና በኋላ ተመሳሳዮች ናቸው። እንዴት ተመሳሰሉ ሲባል ደግሞ ሙስሊሞች ሂደው በርሚንግሃም ሂደው ሩሲያ ሂደው ኢስታንቡል ሂደው አስተካክለውት ነው ብሎ በጣም ሲሳቅበት ነበር። በጣም በሚያስቅ ሁኔታ ደግሞ ሰ የነበረውን ሸ አድርገዋል ይላል። እንደዚህ አንዳንድ መስመር ወይም ሁለት መስመር አድርገዋል ነው ያለው። ይህን ያለው ደግሞ እሱ የአረበኛን grammar ባለመረዳቱ ነው። ተግባብተናል። ስለዚህ ወገናችን አንተ እሱ የንጽጽር ሰው እንደሆነ አድርገህ ነው ስትከራከር የነበረው። በጣም ይዋሻሉ። በነገራችን ክርስቲያን ወገኖቻችን ሰውየው ስለ ንጽጽር እንዳደረገ አድርገው ይዋሻሉ። ለምሳሌ ቁርአን ከመጽሐፍ ቅዱስ ኮረጃ አላለም። ቁርአን የአስተምሮ መልእክት ለውጥ አመጣ አላለም። ለምሳሌ በእስልምና አስተምሮ የእስልምና መሰረትም ሆነ የኢማን መሰረቱ አልተቀየረም፣ ይሄ ተቀይሯል አላለም። አንድ መረጃ ራሱ የጻፈውን comment ላሳ ዳንኤል አለም ብሩቤከርን በፌስቡክ ገጹ correction ስትል ምን ማለት ነው ብለው ጠይቀውት ከታች አብራርቷል። ቆም አድርጋችሁ አንብቡት። በቢጫ የተቀመጠው correction ብሎ ማለት እንደ መጽሐፍ ቅዱስ ሀሳብን ሰርዞ ሌላን ሀሳብ ማምጣት ሳይሆን correction ብሎ ማለት እንደሱ አስተሳሰብ ሰን ሸ እንደማድረግ ነው ወይም የሆነ መስመር መጨመር ነው ብሎ ግልጽ አድርጎ አስቀምጧል። መበረዝን ተረዱበት። መበረዝ አንድን ሀሳብ አውጥቶ አንድን ሀሳብ መጨመር ነው። ይህን ቆም አድርጋችሁ